ልዩ አድርገን ዛሬ የምናቀርበው እነዚህ የአፈር ለምነት፣ የበጋ ስንዴ መስኖና
የአፈር ለምነት ተግባር አቀናጅተን የምንሰራበት ያው vermi compost ነው። ያው vermi compost አጠቃላይ በዚህ በ2014 ዓ.ም. ወደ 13 አካባቢ vermi compost አዘጋጅተን ወደ 38 ኩንታል አካባቢ vermi compost አምርተን በተለያዩ በድንች፣ በበቆሎ፣ በስንዴ እና በሌሎችም ሰብል፣ በአትክልትና ፍራፍሬ፣ በድንች ችግኝ ልማትም ወደ 10 ኩንታል አካባቢ የተጠቀምንበት ሁኔታ አለ። ከዚያ በተጨማሪ ሌላው ተግባር ያው ሕያው ማዳበሪያ እንደ ቀበሌያችን ወደ 100 አካባቢ፣ እቅዳችን ወደ 50 ነው። ወደ 100 አካባቢ ሕያው ማዳበሪያ ለባቄላና ለአተር አሰራጭተን የተጠቀምንበት ሁኔታ አለ። በዚያ ተጨማሪ ያው አረንጓዴ ማዳበሪያ ነው። አረንጓዴ ማዳበሪያ ወይም ግብጦ አጠቃላይ በቀበሌያችን ወደ 8 ሄክታር አካባቢ አልምተን ያው በተለይ በተለይ እንግዲህ ግብጦን ለመገልበጥ ጊዜው ወቅቱ በተለይ ምቹ የሆነ ያው ወደ ሚያዝያ መጋቢት አካባቢ ከዘራም በኋላ ያው ዝናቡ እንደገባ ዝናቡን ወቅት ጠብቀን ዘርተን ቢያንስ 2 ወር ከሆነ በኋላ ወቅቱን ጠብቀን የገለበበትን ወደ 8 ሄክታር አካባቢ ያለማንበት ሁኔታ ነው ያለው። እንትን ስንል ምናልባት ውጤታማ ለመሆን በዚህ ልክ ወረዳውም በተዋረድ ቀበሌ ድረስ ወርዶ በተለይ በተለይ የእንስሳት ጽሕፈት ቤቱም የተፈጥሮ ሀብት የሰብል ተግባርም ከሌሎች ከእንስሳት ጤና፣ ከማህበራት፣ ከመሬት አስተዳደር ጋርም አጠቃላይ ከላይ ጀምሮ በመመሪያ የተያዘ ስለሆነ በዚህ ልክ ታች ድረስ ቆጥሮ ወርዶ ልክ የቀበሌ ሙያተኛው የቀበሌ አመራሩ ደግፎ እንደሚደግፈው ሁሉ የወረዳ የተመደበው የወረዳ አመራርም አጠቃላይ ሁሉንም ተግባራት በኩል ተግባር ልክ እንደ ገቢ እንደ እርሻ ግብር፣ እንደ አባላት፣ እንደ ሌሎችም ተግባራት ቆጥሮ ሁሉንም ተቀናጅቶ የሚሰራ ከሆነ ከዚህ በበለጠ መንገድ ያው እንደ ቀበሌም ሆነ እንደ ወረዳ ውጤት እናመጣ እንችላለን
በላይ ነው ይላል መፈክራችን። አመሰግናለሁ። ልዩ አድርገን ዛሬ የምናቀርበው እነዚህ የአፈር ለምነት፣ የበጋ ስንዴ መስኖና በላይ ነው ይላል መፈክራችን።
በሶስት ዋና ዋና ዘርፎች ላይ ነው ዛሬ የምንሰጠው። አንደኛ የአፈር ለምነት ተግባራት ላይ፣ ሁለተኛው የበጋ ስንዴ መስኖ፣ ሶስተኛው የእንስሳት ሀብት ዘርፍ ላይ ነው። ዛሬ እንዲሰጥ የተፈለገው አንደኛ የአፈር ለምነት ተግባራትን በተለይ በአፈር ማዳበሪያ እጥረት ስላለ በሀገሪቱ ደረጃ የሚቀጥለው ዓመት ችግር እንዳይገጥመን ካሁኑ ጀምሮ በእጃችን ያለ የተፈጥሮ ማዳበሪያ ማዘጋጀት ስለሚጠበቅብን ነው። ይህ ንቅናቄ መድረክ ያስፈለገ እንግዲህ ሰፊ ህዝብ ነው። ዋና አስተዳዳሪ፣ የጽሕፈት ቤት ኃላፊዎች፣ የተፈጥሮ ሀብት ባለሙያ፣ የሰብል ልማት ባለሙያ፣ የመሬት አስተዳደር ባለሙያ፣ የእርባታ ባለሙያ፣ የእንስሳት ሕክምናና የአደራጅ ባለሙያዎች እና የብልጽግና ጽሕፈት ቤት፣ የወረዳ አመራሩ አጠቃላይና የወረዳ ማኔጅመንት እና የወረዳ ባለሙያው በአጠቃላይ ያለበት ሰፋ ያለ የንቅናቄ መድረክ ነው እያስኬድን ያለ ነው። የዚህ ዓላማው ምንድን ነው? አሁኑ ጀምሮ ሀብት ያለን በእጃችን ያለ አርሶ አደሩ በቂ የሆነ ቅጠላቅጠል አለ፣ በቂ የሆነ የእንስሳት ፍግ አለ ወይም አዛባ የሚባለው አለና አመድም ስላለ ከአሁኑ ጀምሮ ርብርብ እንዲያደርግ ነው። ያለን ማሳ ሙሉን በተፈጥሮ ማዳበሪያ መሸፈን ስላለብን ይህ የሚባለው ምንድን ነው? አንደኛ ከመሬት ላይ ኮምፖስት በዚህ ወቅት የምናዘጋጀው ነው። ሁለተኛው vermi compost ወይም ተሳቦ ትል የሚባለው እሱ ትልቅ ቴክኖሎጂ ነው። ሶስተኛው የ bioslurry በተለይ በውሃ ጽሕፈት ቤት አማካኝነት የሚሰራው ለመብራት አገልግሎት ይውላል። ተረፈ ምርቱ ደግሞ ለአፈር ለምነት የሚሆነው። ሌላው ግብጦ ወይም green manure የሚባለው ህያው ማዳበሪያና lime ነው። እነዚህ እንትኖች ምንድነው የተፈለገው? እነዚህን አቀናጅተን የምንሰራ ከሆነ ከውጭ ሀገር የምናመጣውን የማዳበሪያ እጥረት እንቀርፋለን። በተፈጥሮ ማዳበሪያ በራሳችን።
አየነው ባለው እባላለሁ። የቋሪት ወረዳ እንስሳት ሀብት ልማት ጽሕፈት ቤት ኃላፊ ነኝ። በዋናነት ዛሬ የምናካሂደው የንቅናቄ መድረክ ከአጋር አካላት ጋር በጥምር የምናካሂደው እና ጥቅሉ የግብርና ቤተሰብ የሚባለው ቤተሰብ በአንድ ላይ ሆኖ ይህን የግብርናውን ዘርፍ ማዘመን አለበት የሚል አቋም ይዘን ነው እየሰራን ያለ ነው እና ይሄ መድረክ አንድ ፈርቀዳጅ መድረክ ነው። ከ200 እና ከዛ በላይ ሰው ያሳተፈ፣ ከቀበሌ በትንሹ ከ10 ሰው በላይ የመጣበትና ቀጣይ ችግር ይቀርፋል የምንበት ኃይል ነው። ይህን ኃይል ይዘን ደግሞ በዋና ዋና ተግባራት ላይ ያተኮረ እቅድ orientation ነው የሰጠነው። የባለፈ ድክመትን የገመገምን፣ ዋና ዋና ተግባራት የወደቅንባቸውን የገመገምን፣ ግብርናም በራሱ ያሉትን ድክመቶች አቅርቦ ውይይት የምናደርግበት ሁኔታ እየተፈጠረና የቀጣይ አቅጣጫዎች የሚቀመጡበት ነው። ቀጣይም የጋራ
በላይ ነው ይላል መፈክራችን። አመሰግናለሁ።
በላይ ነው ይላል መፈክራችን። አመሰግናለሁ።
ድክመቶችን በጣም አፈጻጸማችን ስላወረደው ከዚህ ቁጭት ተነስተን ጥሩ ስራዎችን የምናዘምንበትን ሁኔታ እንፈጥራለን ብለን እናስባለን። ዋና ዓላማውም ይሄ የቅንጅቱ የግብርና ቤተሰቡ ቅንጅትም ከተፋሰስ ልማት ከተፋሰስ ይጀምራል። ተፋሰስ ከለማ እንስሳት ሀብት ይለማል፣ መኖ ምንጭ ይፈጠራል። በዛው የወጣቱ ስራ እድል ይፈጠርና ንብ እርባታው፣ ዶሮ እርባታው፣ የእንስሳው ጤና የተጠበቀ ይሆንና የዘመነ ጤናማ ማህበረሰብ ፈጥረን ሁሉም እኩል ተመጋጋቢ ሆኖ ማደግ አለበት የሚል ተስፋ ስላለን እነዚህ ላይ ትኩረት ሰጠን ለመስራት እንቅስቃሴ ጀምረናል።